ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ቦን ከተማ ከሚገኘው የዶይቼ ቬለ የቀጥታው ስቱዲዮ የዕለተ አርብ ነሐሴ 11 ቀን 2010 ዓ.ም ስርጭታችን አሁን ጀመረ። ሸዋዬ ለገሰ በመስተንግዶ ለአንድ ሰዓት አብሬያችሁ ቆያለሁ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በሶማሌ ክልል የተፈናቀሉ ወገኖችንና ቤተ ክርስቲያንን መልሶ ለማቋቋም ጥሪ ማስተላለፏ፣ ኢህአፓ አንድነት ወደ ሀገር ቤት ለመግባት መወሰኑ፣ የኢትዮ ኤርትራ እርቀ ሰላም ልዩ ዝግጅት በጅዳ እንዲሁም የቤልጂክ የተገን ጠያቂዎች ቢሮ ጽሕፈት ቤቱን ማዛወሩ መወሰኑን የሚያስቃኙ ዘገባዎች የተካተቱበት የዜና መጽሔት ከዓለም ዜናው ተከትሎ ይቀርባል። ኢትዮጵያ ውስጥ አሳሳቢነቱ ጎልቶ የመጣውን የደቦ ፍትህ አስመልክቶ ዶይቼ ቬለ ውይይት አካሂዷል። የቅምሻ ጥንቅር አለን። ምግብ ማንነትን ይገልጽ ይሆን? ከዕለተ አርብ ሳምንታዊ መሰናዶች ቀዳሚው ከወጣቶች ዓለም ብሪታንያ ውስጥ የምትኖር ሶማሊያዊት ወጣት ማንነትን ከምግብ ጋር ስላጣመረው ስራዋ የምትለውን ያስደምጣል። ከሰሞኑ በማህበራዊ መገናኛ ዓለም የተወያዮችን ትኩረት የሳቡ አበይት ርዕሶች ላይ የተሰጡ አስተያየቶች የተጠናቀሩበት መሰናዶም የስርጭት ሰዓቱን ይጠብቃል። እሸቴ በቀለ የሚያስደምጠውን የዕለቱን ዜና ጨምሮ ሁሉንም ዝግጅቶቻችንን ለመከታተል በራዲዮ በ17880 ኪሎ ሄርዝ 16 ሜትር ባንድ እና በ15275 ኪሎ ሄርዝ 19 ሜትር ባንድ ላይ ፈልጉን። በሳተላይትም በበድር 4 በ11996 ሜጋ ሄርዝ DWA 2 26 ዲግሪ East horizontal እንደዚሁም በናይል ሳት 201 በ11976 ሜጋ ሄርዝ DWA 2 7 ዲግሪ West vertical ላይ እንገኛለን። በተጨማሪም ስርጭታችንን በኢንተርኔት ከድረገጻችን DW Amharic በተባለው አፕሊኬሽን በተንቀሳቃሽ ስልክና ታብሌትም ልትከታተሉ፣ በፌስቡክም DW Amharic ብላችሁ ብትፈልጉን የቀጥታ ስርጭታችንን ማድመጥና አስተያየትን መስጠት ትችላላችሁ። በቴሌግራምም ዝግጅቶቻችን ይገኛሉ። አብራችሁን እንድትቆዩ የአክብሮት ግብዣችንን በማስቀደም ወደ ዓለም ዜናው ላሻግራችሁ። እሸቴ ተዘጋጅቷል። መልካም ቆይታ።
በመጀመሪያም ዋና ዋና ዜና። ኢትዮጵያና ሱዳን ወታደሮቻቸውን ከድንበር አካባቢዎች ለማስወጣት ከስምምነት ደርሰዋል ተባለ። ሁለቱ አገሮች ሽብርተኝነትና ህገወጥ የሰዎች ዝውውርን ለመቆጣጠርና የጸጥታ ውጥረቶችን ለማስወገድ በሚዋሰኑባቸው አካባቢዎች የጋራ ጥምር ኃይል ያሰማራሉ። መቀመጫውን በኤርትራ ያደረገው የአማራ ዴሞክራሲያዊ ኃይሎች ንቅናቄ የተባለ ተቃዋሚ የፖለቲካ ድርጅት በሰላማዊ የፖለቲካ ትግል ለመሳተፍ መስማማቱን የአማራ ክልል ከፍተኛ ባለስልጣን አስታወቁ። ከእስር የተፈቱ የግንቦት ሰባት አባላትን ለመቀበል ትናንት አደባባይ የወጡ የአርባ ምንጭ ከተማ ነዋሪዎች በመከላከያ ሰራዊት አባላት መደብደባቸውንና 36 ሰዎች ለእስር መዳረጋቸውን የዓይን እማኞችና የተቃውሞ ፖለቲከኞች ተናገሩ። ዜናው በዝርዝር። ኢትዮጵያና ሱዳን ወታደሮቻቸውን ከድንበር አካባቢዎች ለማስወጣት ከስምምነት ደርሰዋል ተባለ። ሱዳን ትሪቢዩን ድረገጽ እንደዘገበው ሁለቱ አገሮች ሽብርተኝነትና ህገወጥ የሰዎች ዝውውርን ለመቆጣጠርና የጸጥታ ውጥረቶችን ለማስወገድ በሚዋሰኑባቸው አካባቢዎች የጋራ ጥምር ኃይል ያሰማራሉ። የኢትዮጵያና የሱዳን የጦር ኃይል ኢታማዦር ሹሞች በትናንትናው ዕለት በካርቱም ከተማ መወያየታቸውን ድረገጹ ዘግቧል። ከውይይቱ በኋላ ይፋ ባደረጉት መግለጫ ከታህሳስ ወር በፊት ወታደሮቻቸውን ከድንበር አካባቢዎች ለማስወጣትና ጥምር ኃይል ለማሰማራት መስማማታቸውን እንዳሳወቁ ሱዳን ትሪቢዩን ዘግቧል። የጥምር ኃይሉን የተመለከተ ሰነድ በጥቅምት ወር ይፈረማል። የኢትዮጵያ መከላከያ ሰራዊት ጠቅላይ ኤታማዦር ሹም ሰዓረ መኮንን በሁለቱ አገሮች ስምምነት መሰረት ጥምር ኃይሉ የጸጥታ ስጋቶችን ለማስወገድና አሉታዊ እንቅስቃሴዎችን ለመቆጣጠር በሚዋሰኑባቸው የድንበር አካባቢዎች እንደሚሰማራ መናገራቸው ተሰምቷል። በጉዳዩ ላይ የኢትዮጵያ መከላከያ ሰራዊትና የውጭ ጉዳይ ሚኒስቴር ተጨማሪ ማብራሪያ እንዲሰጡን ያደረግነው ሙከራ አልተሳካም። መቀመጫውን በኤርትራ ያደረገው የአማራ ዴሞክራሲያዊ ኃይሎች ንቅናቄ የተባለ ተቃዋሚ የፖለቲካ ድርጅት በሰላማዊ የፖለቲካ ትግል ለመሳተፍ መስማማቱን የአማራ ክልል ከፍተኛ ባለስልጣን አስታወቁ። ነፍጥ አንስቶ የኢትዮጵያ መንግስትን ለመጣል በረሃ ከወረደ 8 ዓመታት ሆኖታል የተባለው ድርጅት ወደ ሰላማዊ የፖለቲካ ትግል ለመመለስ የወሰነው በአቶ ንጉሱ ጥላሁን ከተመራ የአማራ ክልላዊ መስተዳድር የልዑካን ቡድን ጋር በአስመራ ካደረገው ውይይት በኋላ ነው። ወደ አስመራ አቅንተው ከንቅናቄው ጋር ውይይት ያደረጉት የአማራ ክልል የመንግስት ኮሚኒኬሽን ጉዳዮች ጽሕፈት ቤት ኃላፊ አቶ ንጉሱ ጥላሁን ወደ ኢትዮጵያ እንዲመለስ ከስምምነት መደረሱን ለዶይቼ ቬለ አረጋግጠዋል።
ድርጅቱ አዴሃን የሚባል ነው። የአማራ ዴሞክራሲያዊ ኃይሎች ንቅናቄ የትጥቅ ትግል ለማድረግ በረሃ የገባ ድርጅት ነው። አሁን ባለው ለውጥ እና የአማራን ሕዝብ ጥቅምና መብት አስከብራለሁ ብሎ የሄደበትን የትጥቅ ትግል በሰላማዊ መንገድ ለማድረግ ስምምነት ላይ በመድረሱ በዚህ ላይ ተወያይተን አንድ አይነት ድምዳሜ ላይ ለመድረስ እና ድርጅቱ ወደ ሀገር ውስጥ በሰላም ለመግባት በሚንቀሳቀስበት ሁኔታ ላይ ነው ተወያይተን የነበረው። የዓላማችንም የጉዟችን ዓላማም በዋነኛነት ይሄ ነው። ይሄንን ኃይል ትጥቅ ፈቶ ክልላችን በአማራ ሕዝብ ጉዳይ ላይ በሰላማዊ ሁኔታ እንዲንቀሳቀስ ማስቻል ስምምነት ላይ ደርሰናል።
የኤርትራ መንግስት ባለስልጣናት የልዑካን ቡድኑ በአስመራ ከአማራ ዲሞክራሲያዊ ኃይሎች ንቅናቄ አመራሮች ጋር ውይይት እንዲያደርጉ እገዛ ማድረጋቸውን አቶ ንጉሱ ጨምረው ተናግረዋል። ሁለቱ አገሮች ላለፉት 20 ዓመታት የተቋረጠ ግንኙነታቸውን ለማደስ ከተስማሙ በኋላ መቀመጫቸውን በኤርትራ ያደረጉ ነፃ አውጪዎችና የኢትዮጵያ መንግስት ተቃዋሚዎች ወደ አዲስ አበባ በመመለስ ላይ ይገኛሉ። የኦሮሞ ነጻነት ግንባር፣ የኦጋዴን ብሔራዊ ነፃ አውጪ ግንባርና አርበኞች ግንቦት 7 ተኩስ አቁመው ወደ ኢትዮጵያ ለመመለስ ከወሰኑ መካከል ይገኙበታል። የኢትዮጵያ መንግስት ባለስልጣናት በትጥቅ ትግል የተሰማሩ ነፃ አውጪዎችን ለማሳመን ካደረጓቸው ጉዞዎች በተጨማሪ የኤርትራ መንግስት ያደረገው የአቋም ለውጥ ለተቃዋሚዎቹ መመለስ ምክንያት ሳይሆን እንዳልቀረ ተንታኞች ይናገራሉ። በዛሬው ዕለት ከአስመራ ወደ አዲስ አበባ የተመለሱት አቶ ንጉሱ ጥላሁን በፌዴራል መንግስት ግብዣ የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ወደ አማራ ክልል እንዲጓዙ መታቀዱን ተናግረዋል። የአማራ ክልል ምክር ቤት አፈ ጉባኤ ወደ ኤርትራ ይሄዳሉ የሚል እቅድም ተይዟል። ፕሬዝዳንት ኢሳያስ አፈወርቂ በድጋሚ ኢትዮጵያን የሚጎበኙበትን ጊዜ አቶ ንጉሱ አልገለጹም። ከእስር የተፈቱ የግንቦት 7 አባላትን ለመቀበል ትናንት አደባባይ የወጡ የአርባ ምንጭ ከተማ ነዋሪዎች በመከላከያ ሰራዊት አባላት መደብደባቸውንና 36 ሰዎች ለእስር መዳረጋቸውን የዓይን እማኞችና የተቃውሞ ፖለቲከኞች ተናገሩ። በግንቦት 7 አባልነት ተጠርጥረው በእስር ላይ የቆዩ 53 ሰዎች መፈታታቸውንና 51 ወደ ባህር ዳርና ጎንደር መሸኘታቸውን የዶይቼ ቬለ የአዲስ አበባ ወኪል ዘግቧል። የተቀሩት ሁለት ሰዎች በትናንትናው ዕለት አርባ ምንጭ ከተማ ደርሰዋል። ለአቀባበል አደባባይ የወጡ ነዋሪዎች ሸቻ በተባለ ቦታ በመከላከያ ሰራዊት አባላት ድብደባ እንደተፈጸመባቸው አንድ የዓይን እማኝ ተናግረዋል።
ተቀብለናቸው ወደ ከተማ መተን እየዞርን ያለ ሸቻ ከተማ ላይ የመከላከያ ካምፕ አለ። በቃ ክፉኛ ድብደባ የደበደቡ። የሚገርም ነገር በዛን ሰዓት ላይ እዛ ጋር ድብደባ ሲፈጽሙ አካባቢው ላይ የሌሉ ሰዎች ነበሩ። እዛው ሸቻ ከተማ ኮንዶሚኒየም ሰፈር እዛ ጋር ያሉ ሰዎች አውጥተው ሁላ በሞባይል የቀረጹ ነው ያን ድብደባ አስፋልት ላይ እንደዚህ የሰው ልጅ ጭንቅላት ሲረግጡ ማለት ነው። ቀርጻቸዋል የተባሉትን ሰዎችም ትላንትና ማታ ሁላ ከየቤታቸው ያወጡ ሲደበድቡ ነበር።
በጉዳዩ ላይ ያነጋገርናቸው የከተማዋ ፖሊስ አዛዥ ከአመራሮች ጋር ተነጋግሬ መልስ እሰጥሃለሁ፣ ከ30 ደቂቃ በኋላ ደውል።
አድማጮቻችን፣ ለተፈጠረው ስህተት ይቅርታ እንጠይቃለን። ቀደም ሲል ያደመጣችኋቸው የዓይን እማኙ በአርባ ምንጭ ከተማ ተፈጽሟል ያሉትን ከተናገሩ በኋላ መታሰራቸውን ቤተሰቦቻቸው ገልጸዋል። ከእስር የተፈቱ የግንቦት 7 አባላትን ሽኝት የሚያስተባብረው ኮሚቴ አባል የሆኑት የተቃውሞ ፖለቲከኛ አቶ ዳንኤል ሺበሺ በአርባ ምንጭ ከተማ 36 ሰዎች በአንድ ፖሊስ ጣቢያ መታሰራቸውን ሰምቻለሁ ሲሉ ለዶይቼ ቬለ የአዲስ አበባ ወኪል ተናግረዋል።
መከላከያ ሰራዊት እስረኞችን ከተማውን ነዋሪ መደብደብ ጀመረ፣ ማባረር ጀመረ፣ መበተን ጀመረ። በዚሁ አሁን እስካሁን ድረስ በአንድ ፖሊስ ጣቢያ ብቻ ወደ 36 የሚሆኑ ወጣቶች እንደታሰሩ ሰምቻለሁ።
በጉዳዩ ላይ ማብራሪያ የተጠየቁት የአርባ ምንጭ ከተማ ፖሊስ አዛዥ መረጃ ለመስጠት ፈቃደኛ አለመሆናቸውን ዮሐንስ ገብረ እግዚአብሔር ከአዲስ አበባ ዘግቧል። ይህ ዶይቼ ቬለ ነው። የተባበሩት መንግስታት ድርጅት የየመን መንግስትና አብዛኛውን ሰሜናዊ የአገሪቱ ክፍል የሚቆጣጠሩትን የሁቲ አማጽያን ለውይይት ጋበዘ። የተባበሩት መንግስታት ድርጅት ቃል አቀባይት ግብዣው ተቀባይነት ካገኘ በመጪው መስከረም ወር ሊካሄድ እንደታቀደ ገልጸዋል። በየመን የተባበሩት መንግስታት ድርጅት ልዩ ልዑክ ማርቲን ግሪፊትስ ለ3 ዓመታት የዘለቀውን ጦርነት ለማብቃት ተቀናቃኝ ወገኖችን የማሸማገል ፍላጎት አላቸው። የ3 ዓመታቱ ጦርነት ከ10,000 በላይ ሰዎች ሕይወት የቀጠፈ ሲሆን አገሪቱን ከረሃብ ጥሏታል። የተባበሩት መንግስታት ድርጅት ቃል አቀባይት አሌሳንድራ ቬሉቺ በጄኔቫ በሰጡት ጋዜጣዊ መግለጫ የውይይት ግብዣው ለየመን መንግስትና አንሳሩላህ ተብሎ ለሚጠራው የሁቲዎች ንቅናቄ መላኩን አረጋግጠዋል። የፓኪስታን ሕግ አውጪዎች የቀድሞውን እውቅ የክሪኬት ተጫዋች ኢምራን ካን ጠቅላይ ሚኒስትር አድርገው መረጡ። ምርጫው የጥምር መንግስት ለመመስረት መንገድ የጠረገላቸው ካህን አገሪቱ ለገባችበት የኢኮኖሚ ቀውስ መፍትሄ መሻት ይጠበቅባቸዋል። አዲሱ ጠቅላይ ሚኒስትር ፓኪስታንን ለመጪዎቹ 5 ዓመታት ይመራሉ። የፓኪስታን ምክር ቤት አፈ ጉባኤ አሳድ ቃሲር የቀድሞው የክሪኬት ተጫዋች 176 ድምፆች አግኝተው የጠቅላይ ሚኒስትርነት ምርጫውን ማሸነፋቸውን ይፋ አድርገዋል። ተፎካካሪያቸው ሼባዝ ሻሪፍ ያገኙት 96 ድምፆች ብቻ ነው። ካህን ማሸነፋቸው ሲሰማ ተቃዋሚዎቻቸው ሌባ ሌባ ሲሉ እንዳብጠለጠሏቸው ሬውተርስ የዜና ወኪል ዘግቧል። የ65 ዓመቱ ካህን የፖለቲካ ፓርቲ ባለፈው ሐምሌ በተካሄደ ምርጫ ያሸነፈው ሙስና ለመዋጋትና ሚሊዮኖችን ከድህነት አረንቋ ለማውጣት ቃል ገብቶ ነው። የአሜሪካ መንግስት በአራት የምንያማር ጦር አዛዦችና ሁለት ክፍለ ጦሮች ላይ ማዕቀብ ጣለ። ማዕቀብ የተጣለባቸው የሮሂንጂያ ሙስሊሞችን ከቀያቸው ሲያፈናቅሉ የከፋ የሰብአዊ መብት ጥሰትና የዘር ማጥፋት ፈጽመዋል በሚል ነው። አራቱ የጦርና የድንበር ጥበቃ ኃይል አዛዦች ራክሃይን፣ ካቺንና ሻን በተባሉ ግዛቶች በእስልምና እምነት ተከታዮች ላይ የተፈጸመውን የከፋ ዘመቻ መርተዋል የሚል ክስ ቀርቦባቸዋል። ማዕቀቡ የአገሪቱ 33ኛና 99ኛ ክፍለ ጦሮችን ይጨምራል። የምንያማር የጸጥታ ኃይሎች የዘር ማጥፋት፣ ጭፍጨፋ፣ ወሲባዊ ጥቃት፣ ግድያና ሌሎች የከፉ ሰብአዊ መብት ጥሰቶች መፈጸማቸውን ሲጋል ማንዴልከር የተባሉ የአሜሪካ ግምጃ ቤት ከፍተኛ ባለስልጣን ተናግረዋል። ማዕቀቡ በትክክል ስለሚጥለው የቅጣት አይነትም ይሁን መጠን ለጊዜው የታወቀ ነገር የለም። አሜሪካ ቀውሱ በተፈጠረበት ወቅት የምንያማር ፖለቲከኞችን ከመጫን ተቆጥባለች የሚል ወቀሳ ሲሰነዘርባት ቆይቷል። የአገሪቱ ጦር በወሰደው እርምጃ 700 ሺህ ሰዎች ወደ ጎረቤት ባንግላዴሽ የተሰደዱ ሲሆን በሺዎች የሚቆጠሩ ሕይወታቸውን አጥተዋል። ይህ ዶይቼ ቬለ ነው። ዜናውን ከማብቃታችን በፊት ዋና ዋናዎቹን በድጋሚ። ኢትዮጵያና ሱዳን ወታደሮቻቸውን ከድንበር አካባቢዎች ለማስወጣት ከስምምነት ደርሰዋል ተባለ። ሁለቱ አገሮች ሽብርተኝነትና ሕገወጥ የሰዎች ዝውውርን ለመቆጣጠርና የጸጥታ ውጥረቶችን ለማስወገድ በሚዋሰኑባቸው አካባቢዎች የጋራ ጥምር ኃይል ያሰማራሉ። መቀመጫውን በኤርትራ ያደረገው የአማራ ዴሞክራሲያዊ ኃይሎች ንቅናቄ የተባለ ተቃዋሚ የፖለቲካ ድርጅት በሰላማዊ የፖለቲካ ትግል ለመሳተፍ መስማማቱን የአማራ ክልል ከፍተኛ ባለስልጣን አስታወቁ። ከእስር የተፈቱ የግንቦት ሰባት አባላትን ለመቀበል ትናንት አደባባይ የወጡ የአርባ ምንጭ ከተማ ነዋሪዎች በመከላከያ ሰራዊት አባላት መደብደባቸውንና 36 ሰዎች ለእስር መዳረጋቸውን የዓይን እማኞችና የተቃውሞ ፖለቲከኞች ተናገሩ። ዜናው በዚሁ አበቃ። ጤና ይስጥልኝ።
የዓለም ዜናዎቹን ከሸቴ በቀለ ተከታተልን። አድማጮች ማስታወቂያ አለን። የዶቼ ቬለ የአማርኛው ክፍል ዜናዎች፣ ዝግጅትና የተለያዩ መረጃዎቹን በዋትሳፕ፣ ሳውንድ ክላውድ በመሳሰሉ መገናኛ ዘዴዎች ለአድማጮቹ ሲያቀርብ ቆይቷል። ከቅርብ ጊዜ ወዲህ ደግሞ የራሱ የቴሌግራም አድራሻ ከፍቶ መረጃዎችን ማስተላለፍ መጀመሩን እናስታውቃለን። የዶቼ ቬለ የአማርኛው ክፍልን በቴሌግራም application መከታተል የምትፈልጉ DW Amharic ብላችሁ በመጻፍ ብትፈልጉን ልታገኙን ትችላላችሁ። በቫይበር የሚሰጠው አገልግሎት ግን ተቋርጧል።
የዜና መጽሔት።
የዜና መጽሔቱ አራት ርዕሰ ጉዳዮችን አካቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ አቡነ ማትያስ በሶማሌ ክልል የተፈናቀሉ ወገኖችና አብያተ ክርስቲያናትን መልሶ ለማቋቋም ጥሪ አቀረቡ። ፓትርያርኩ ጅግጅጋን ጨምሮ በሶማሌ ክልል የተለያዩ አካባቢዎች የተፈጸሙ አሰቃቂ ድርጊቶችን በመዘርዘር እንዲህ ያለው ነገር ከሀገሪቱ አኩሪ ታሪክ ጋር አብሮ እንደማይሄድም አመልክተዋል። መግለጫውን የተከታተለው ወኪላችን ጌታቸው ተድላ ኃይለ ጊዮርጊስ ዝርዝር ዘገባ ልኳል።
ብፁዕ አቡነ ማትያስ የኢትዮጵያ ኦርቶዶክስ ተዋሕዶ ፓትርያርክ በኢትዮጵያ ሶማሌ በተለይ በጅጅጋ በተለያዩ ስፍራዎች የተፈጸሙትን አሰቃቂ ድርጊቶችን በሚመለከት በጽሕፈት ቤታቸው መግለጫ ሰጡ። የደረሰው አፍራሽ ገጽታ ከኢትዮጵያ አኩሪ ታሪክ ጋር የማይጣጣም መሆኑን አውስተዋል።
ሀገራችን ኢትዮጵያ ከቅድመ ታሪክ ዘመን አንስቶ ሕልውናዋ፣ ታሪኳ፣ ገናናነቷ፣ ታላቅነቷና ስልጣኔዋ በዓለም ዘንድ የታወቀ ታላቅና አኩሪ ሀገር ናት። ለታላቅነቷ አብይ አስተዋጽኦ ካበረከቱት መካከል በፈሪሃ እግዚአብሔር እና በአምልኮተ እግዚአብሔር የተገነባ፣ ስለ ሃይማኖቱ እና ስለ አንድነቱ ፍንክች ሳይል በአንድነትና በጽናት የቆመ ሕዝብ ያላት መሆኑ ነው። የዜጎች የማይበጠስ አንድነትና ማህበራዊ መስተጋብር ጸጋ ሀገሪቱ ከውጭ ወራሪዎች የሚሰነዘርባትን ማንኛውንም ጥቃት በሚገባ እየመከተች እስካሁን በሀያልነት ዘልቃለች።
የፖለቲካ ድርጅቶችም ሆኑ የወጣቱ ክፍል ይህን የታሪክ ውርስ በብቃትና በአንድነት በመሆን የሀገር አድን ኃላፊነት እንዳለባቸው አስገንዝበዋል።
በምስራቅ አፍሪካ ተጽዕኖ ፈጣሪ ሆና እንድትታይ ያደረጋት ምስጢር የሃይማኖቷ ጸጋና የሕዝቦቿ አንድነት እንደሆነ መላው የኢትዮጵያ ሕዝብ በተለይም ተፎካካሪ የፖለቲካ ፓርቲዎችና ወጣት ልጆቻችን ከልብ እንድትገነዘቡት አጥብቀን እንመክራለን። ወጣት ልጆቻችንም በማህበራዊ ሚዲያ ቅስቀሳ፣ በአፍራሽ የቅንብር ወሬና በስሜት ሳትሸነፉ የነገዋን ኢትዮጵያ ብሩህ ተስፋ ከወዲሁ ከሁሉም በላይ ለሀገር አንድነትና ለዜጎች ደህንነት በጽናት እንድትቆሙ በሚወዳችሁና በምትወዱት በእግዚአብሔር ስም አጥብቀን አደራ እንላችኋለን።
በሀገረ ስብከቱ በረጅሙ ከዘረዘሯቸው የጥቃት ተግባራት ቀንጭበን በመውሰድና ቤተ ክርስቲያናቱ ያስተላለፋቸውን ብፁዕ አቡነ ማትያስ ገልጸዋል።
ለጊዜው የታወቁ 5 ካህናት በአሰቃቂ ሁኔታ ተገድለዋል። 7 ካህናትም በጽኑ ተደብድበው ሞተዋል ከተባሉ በኋላ ተርፈው በሕክምና እየተረዱ ይገኛሉ። ገና ቁጥራቸው ያልታወቀ ምዕመናንም በተመሳሳይ ሁኔታ ተገድለዋል፣ ተደብድበዋልም። ሀብታቸውና ንብረታቸውም ተዘርፈዋል። የዜጎች ደህንነት፣ የሀገር ሰላምና አንድነት የሚጠበቀው ገደብ የለሽ መብትና ነጻነት በመስጠት ብቻ ሳይሆን ሀገሪቷን አንድነትና የዜጎችን ደህንነት በከባድ ሁኔታ እየሸረሸረ ስለሆነ ሳይውል ሳያድር የዜጎቹን የመኖር መብትና የሃይማኖትን ልዕልና በሕጉ መሰረት በመጠበቅ ጸጥታውን እንዲያስከብር ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን በአጽንኦት ትማጸናለች።
የጅጅጋ ሀገረ ስብከት ሊቀ ጳጳስ አቡነ ማቴዎስ የደረሰውን አሰቃቂ ድርጊቶች በዝርዝር አስረድተዋል። በተያያዘ ገለጻ የፈረሱ ቤተክርስቲያናትን መልሶ ለመገንባትና ለተፈናቀሉ ዜጎች ተደራሽ ለመሆን በጀት የተመደበ ቢሆንም ከስፋቱ አኳያ የእርዳታ ማሰባሰቢያ ኮሚቴ በዮድ አቢሲኒያ እንደሚካሄድ የሚገልጹልን የንዑስ ኮሚቴው አባል መምህር ብርሃኑ አድማሱ ናቸው።
ችግሩን ለማስወገድ ተደራሽ ለመሆን ቤተክርስቲያናችን ኮሚቴ በመጀመሪያ አቋቁመናል። የገንዘብ የማቴሪያል አሰባሳቢ ኮሚቴ በብፁዕ አባታችን በአቡነ ማቴዎስ በሀገረ ስብከቱ ሊቀ ጳጳስ ሰብሳቢነት ከወጣቶችም ከሁሉም የተውጣጣ ኮሚቴ ተቋቁሟል። በመቀጠል ደግሞ በኢትዮጵያ ንግድ ባንክ ሂሳብ ተከፍቷል። ሌላው በገንዘብ ደረጃ የመንበረ ፓትርያርክ ጠቅላይ ቤተ ክህነት 4 ሚሊዮን፣ የአዲስ አበባ ሀገረ ስብከት 4 ሚሊዮን፣ በአጠቃላይ 8 ሚሊዮን መድበናል። ይህም ደግሞ ለጊዜው ነው። ወደፊት ደግሞ ያው አቅማችንን እያየን እንደዚሁ እንሰጣለን። ከዚህ በተጓዳኝ ደግሞ ያው ኮሚቴው የገቢ ማሰባሰቢያ ለእሁድ በ13 በዮድ አቢሲኒያ ስብሰባ ያደርጋል። በየአጥቢያው ክልል ከተሞች ይሁን ወረዳ ከተሞች ይሁን በሁሉም እያሰራጨ ገቢ ማሰባሰቢያ ይሸጣል እና በዚህ ላይ ሁሉም መተባበር አለበት።
ጌታቸው ተድላ ኃይለ ጊዮርጊስ ለዶይቼ ቬለ ራዲዮ ከአዲስ አበባ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ በምህጻሩ ኢህአፓ አንድነት የተባለው አንጃ በኢትዮጵያ የተጀመረውን የለውጥ ሂደት በመደገፍና የጠቅላይ ሚኒስትር አብይ አህመድን ጥሪ ተቀብሎ ወደ ሀገር ቤት ገብቶ ለመታገል የወሰነ መሆኑን አስታወቀ።
ኢህአፓ በ1970ዎቹ ዓመተ ምህረት በኢትዮጵያ የለውጥ ፈላጊ ወጣቶች በብዛት ከተሳተፉባቸው የፖለቲካ ድርጅቶች አንጋፋው ነው። የደርግ የቀይ ሽብር ዘመቻ ዋና ኢላማ በመሆንም ከፍተኛ ጥቃት የደረሰበት ድርጅት መሆኑን ከብራስልስ ገበያው ንጉሴ በላከው ዘገባ ይጠቅሳል።
ኢህአፓ እንደገና ተሰባስቦና ተጠናክሮ በውጭና በአገር ቤት ትግሉን እንደቀጠለ የአመራር አባላቱ የሚገልጹ ቢሆንም ከቅርብ ዓመታት ወዲህ ግን ኢህአፓ ለሁለት የተከፈለ መሆኑ ገሃድ ወጥቷል። አቶ ሰለሞን ገብረስላሴ የኢህአፓ አንድነት ቃል አቀባይ ለዶይቼ ቬለ በሰጡት አስተያየትም በኢህአፓ ውስጥ መከፋፈል ተከስቶ የነበር መሆኑን አምነው ልዩነቶችን አስወግዶ አንድ ኢህአፓ ሆኖ ለመቀጠል ጥረቶች እየተደረጉ እንደሆነ ለዶይቼ ቬለ ገልጸዋል።
በእውነቱ በሚያሳዝን ሁኔታ ያው ከተከፋፈል ትንሽ ቆይተናል። እኛ ኢህአፓ አንድነት ነን፣ የምንገባው ከነሱ ጋር አብረን በመቆም በሚል እሳቤ ኢህአፓ በሚል ስም ነው። እንግዲህ ይህንን ጥረት አብረን የመቆሙን ነገር ከፍ እያደረግን ነው። በዚህ ላይ ነው አብረን በጋራ ኢህአፓ የሚለውን ስም ከታሪክና ከራዕይ አንጻር ይዘን እንድንቀርብ ነው። ይሄ ነው እሳቤያችን ወደ ሀገር ቤት ለመግባት።
ድርጅቱ አገር ቤት ገብቶ ለመታገል ለመንግስት ያቀረበው ቅድመ ሁኔታ ካለና ውይይትም የተደረገ ከሆነ እንዲያብራሩልን የጠየቅኩት ደግሞ የኢህአፓ አንጋፋ ከፍተኛ የአመራር አባል የሆኑትን አቶ መርሻ ዮሴፍን ነበር።
ያቀረብነው ጥያቄ ቢኖር አንደኛ ዴሞክራሲን በሕግና በተቋማት ደረጃ ለማጠናከር የተገባው ቃል በተግባር እንዲገለጽ ወደፊት። ከዛ በተረፈ የኢህአፓ ሰማዕታት በየቦታው ያለቁት አልቀው የተቀሩት ደግሞ ታፍነው የተወሰዱብን አሉ። በጦር ተማርከው መዳረሻቸው ያልታወቁ ጓዶቻችን አሉ። ያ ሁኔታ ተጣርቶ በአግባቡ ምላሽ እንድናገኝ እነዚህን ጠይቀናል። ከዛ በተረፈ ህጋዊ ሆነን አገር ቤት በሰላማዊ መንገድ ፖለቲካ እንቅስቃሴ ለማድረግ ድርጅታችን ዝግጁ ስለሆነ ህዝቡም ውስጥ ገብተን ወደ ለጣቂው ትውልድ ያሉንን እሴቶች ለማስተላለፍ ነው የምንፈልገው።
ኢህአፓ ወደ ሀገር ቤት እንደገባ በአስቸኳይና በመካከለኛ ጊዜ ሊያከናውናቸው ያቀዳቸውን በሚመለከትም የድርጅቱ ቃል አቀባይ አቶ ሰለሞን ገብረስላሴ የሚከተለውን ብለዋል።
በተለይ የተሰወሩ የጠፉ ጓዶቻችን እንደ ጓዶቻችንም ቤተሰቦቻቸውም ጥያቄ ስለሆነ እሱን ጠቅላይ ሚኒስትሩ በሰጡን ቃል መሰረት በአፋጣኝ እልባትና መልክ እንዲያገኝ የስም ዝርዝራቸውንም ልከንላቸዋል። ከዚህ በፊት እሱን እንከታተላለን። በሁለተኛ ደረጃ የሀገሪቱ የምርጫ ሕግ የሚሻሻልበት መንገድ ካለ እሱን ከሌሎች ፖለቲካ ድርጅቶች ጋር በማየት ለወጥበትን መንገድ አዎንታዊ የሆኑ ሀሳቦችን በማቅረብ መርዳት። በሶስተኛ ደረጃ ትልቁ የኢትዮጵያ ጥያቄ የፖለቲካ ድርጅቶች በብዛት ስላሉ እና የብዙዎች ደግሞ ተመሳሳይ አቋም ስላላቸው በህብረት የምንጠቃለልበትን መንገድ አብረን የመምከር ነው። እነዚህ ናቸው የአጭር ጊዜና የረጅም ጊዜ ዓላማዎቻችን።
ኢህአፓ በኢትዮጵያ ትግል ታሪክ ውስጥ ለረጅም ጊዜ የቆየና ከተለያዩ ድርጅቶችና በተለይም ከኢህአዴግ ድርጅቶች ጋር በከፍተኛ ቅራኔ ውስጥ መቆየቱ አይዘነጋም። ብአዴን የኢህአፓ ብቸኛ ወራሽ እኔ ነኝ በማለት የኢህአፓን መኖር አይቀበልም ሲባል ቆይቷል። ይህን ቅራኔ እንዴት አድርገው ሊይዙት እንዳሰቡ አቶ ሰለሞንን ጠይቄያቸው ነበር።
ኢህዴንን በሚመለከት የራሱ ታሪክ አለው። ያው ከኢህአፓ የወጣ ድርጅት ነው፣ መብቱ ነው። ነገር ግን በእኛ በኩል ተቃውሟችን የህወሓት አሻንጉሊት በመሆን ስሙን እንኳን መጠበቅ አቅቶት የብሔር ድርጅት ነኝ ብሎ የማይወክለውን የአማራን ብሔር ስም ይዞ ለረጅም ዓመታት የህወሓት ጉዳይ አስፈጻሚ መሆኑ ነው እኛን የሚያስከፋን፣ የኢትዮጵያ ሕዝብን የሚያስከፋ የነበረው። አሁን ባለው መንፈስ ከይቅርታ ጋር በተያያዘ እና ደግሞ ድርጅቱን ባደረገው ውስጣዊ ለውጥ ብአዴን አሁን የለውጥ ኃይል ከሆኑት የፖለቲካ ኃይሎች ከኢህአዴግ ውስጥ አንዱ ነው ብሎ ለመናገር ይቻላል። ለወደፊት እንደ ብአዴን እንደ ኦህዴድ ካሉ መሰረት አድርገው ከመጡ ድርጅቶች ጋር ኢህአፓ ድርጅታችን አብሮ ሊሰራ ይችላል ብሎ ያምናል።
ገበያው ንጉሴ ለዶይቼ ቬለ ራዲዮ ብራስልስ።
ተከታዩ ዘገባ አድማጮች ወደ መካከለኛው ምስራቅ ይወስደናል። ላለፉት 20 ዓመታት ገደማ በኢትዮጵያና በኤርትራ መካከል የነበረው አለመግባባት በሰላም በፍቅርና ይቅርታ መፈታቱ ለሁለቱ ሕዝቦች ትልቅ እፎይታ መስጠቱን በምዕራብ ሳውዲ አረቢያ የሚገኙ ኤርትራውያንና ኢትዮጵያውያን ገለጡ። ከሳምንት በፊት በኢትዮጵያ ቆንስላ፣ ትናንት ምሽት ደግሞ በጅዳ ኤርትራ ቆንስላ ጋባዥነት በተካሄደው ደማቅ የሰላምና የአንድነት ደስታ መግለጫ ልዩ ዝግጅት በጅዳና አካባቢዋ ከሚገኙ ከተሞች ወደ 500 ኢትዮጵያውያንና ኤርትራውያን ታድመዋል። ነቢዩ ሲራክ ከጅዳ ዝርዝር ዘገባ ልኮልናል።
በዚህ ደማቅ የሰላምና የህብረት ደስታ መግለጫ ዝግጅት ላይ በጅዳ የኤርትራ ቆንስል ጀነራል አቶ አብድረህማን ኡስማን፣ በጅዳ የኢትዮጵያ ቆንስል ተወካይ አቶ ሱልጣን ኢብራሂምን ጨምሮ የኤርትራና የኢትዮጵያ ኮሚኒቲ ተወካዮች በየተራ ባደረጉት ንግግር ለሰላሙ መምጣት ምክንያት የሆኑትን ጠቅላይ ሚኒስትር ዶክተር አብይ አህመድንና ፕሬዚዳንት ኢሳያስ አፈወርቂን አወድሰዋቸዋል። የቆንስልና የኮሚኒቲው ተወካዮች ባደረጉት በዚሁ ንግግር ኢትዮጵያና ኤርትራ በሁለት ሀገራት የሚኖሩ አንድ ቋንቋ፣ አንድ ባህልና አንድ አይነት ሃይማኖትን የሚጋሩ ህዝቦች ናቸው በማለት የተጀመረው ሰላምና ወዳጅነት ማጠናከር እንደሚገባ ለታዳሚዎች ጥሪ አቅርበዋል። በዚሁ ደማቅ ዝግጅት ላይ ሰላምና ህብረትን የሚያወድሱ የተለያዩ ባህላዊና ዘመናዊ ጣዕመ ዜማዎችም ቀርበዋል። ሰላም፣ ህብረትና አንድነት በተዘመረበት በዚሁ ደማቅ ስነ ስርዓት ላይ ተጋባዥ ከነበሩት ኤርትራውያንና ኢትዮጵያውያን መካከል አንዳንዶቹን አናግሬያቸው የተሰማቸውን ከፍ ያለ ስሜት ሲገልጹ እንዲህ ብለዋል።
ዶክተር አብይ አህመድን ያደረገው የሰላም ጥረት ፕሬዚደንት ኢሳያስ አፈወርቅን ያለ አንድ ሰው በመካከላቸው እርስ በርሳቸውን ታርቆ ሰላምን አምጥቶ በዚህን ደስታ ያለ አንድ ጭቅጭቅ እኔ ተሰማኝ። በጣም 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 ደስ ነው። ለዶክተሩን ይህን መልእክት አደራችሁ።
ላበት በላበት ሁነሃል፣ ጭፈራ ላይ ነበርክ። እንዴት ነው የበዓልና የዛሬውን?
ዛሬ የኤርትራ ጄኔራል ቆንስል ጽሕፈት ቤት ያደረጉልን አቀባበል በጣም ለየት ያለ ነበረ። አብዛኛውም እኛ በስደት የምንኖር ኢትዮጵያ ኤርትራውያኖች ያለው ከሀገር ላይ ካለው ከተፈጠረው የ20 ምናምን ዓመታት ጀምሮ ችግር ለእኛም ለዚህ ለስደተኞች ላለን ኢትዮጵያኖች የበለጠ ችግሩ የከፋ ነበረ። በስደት ላይ የምንኖር ኢትዮጵያ ኤርትራውያኖች አሁን በአንድ ወንድማማቾች ሆነን ያለብንን ችግር በማህበራዊ ሆነን ለመቅረፍ ትልቅ አስተዋጽኦ አለው።
ዝግጅቱ እንዴት ነበር ዛሬ?
ዝግጅቱ በጣም አሪፍ ነበረ። በጣም ደስ የሚልና የ20 ዓመት ኤርትራና ኢትዮጵያ ተለያይተው የነበረው ዛሬ በደስታ ተገናኝተን እንዲህ በቃ በአማረ ሁኔታ የፈረሰው ግንብ መገንባታችን እንግዲህ በጣም ደስ የሚል ነው።
በጣም ደስ የሚል ነው። ያው የተጀመረው የሰላም መንገድ ጥሩ ነው፣ ግን እንደተጀመረ እስከ መጨረሻ የሚያዛልቅ ቢሆንና የሁሉ
ምን መደረግ አለበት ትላለህ?
የሚመለከተው አካል፣ አዋቂ፣ ልጅ፣ ሁሉም መንግስት ብቻ ሳይሆን ህብረተሰቡ ለዚህ አስተዋጽኦ ኃላፊነት አለበት እላለሁ።
በጣም ደስ ይላል። በጣም ደስ ይላል። በጣም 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 አዎ።
መልካም እድሜ ከኤርትራ አካባቢ ነህና ምን ተሰማ ዛሬ?
ዛሬ እንግዲህ እጅግ ደስ የሚል ሁኔታ ነው ያለው። እንደምታየው እጅግ በጣም ደስ ይላል። የመጀመሪያ ጊዜ የተከበሩ እህቶቻችን፣ ወንድሞቻችን ሁሉም ከኢትዮጵያን ሕዝብ የኤርትራ ሕዝብ አንድ ሆኖ በአንድ ቦታ ላይ ተገናኝቶ የእራት ግብዣ ተደርጎ ምን ያህል ጭፈራ፣ ምን ያህል ደስታ ነው ያሳለፍነው። እንደምታየው ላበት በላበት ሆነናል። እንግዲህ ለዘላቂ ሰላም ደግሞ ሁሉ ጊዜ ማንም ኤርትራዊ ማንም ኢትዮጵያዊ በዓለም ላይ ሰላም ከቤታችን ነው፣ ሰላም ከስራችን ነው፣ ከሁሉ ጋር ነው። እኛ ደግሞ ከድሮ እጅግ በጣም የምንዋደድ ሁለት ወንድማሞች ነን። ለ20 ዓመት ተለያይተን የቆየ ነው እስካሁን ድረስ እንግዲህ ምን ያህል ተዋልደን ተለያይተን ነበረ። አሁን ግን በአንድ እጅና በአንድ አይን ሁነን አንድ ቦታ መጥተን እንደዚህ ስንደሰት ስንጨፍር በጣም እጅግ በጣም ሰላም ለሁላችን እላለሁ። በዶክተር አብይና በፕሬዝደንት ኢሳያስ አፈወርቂን መስማማት ከእርሳቸው ጀምሮ ለሕዝባችን ለሁሉም ስላገናኙን በጣም በጣም እጅግ በጣም አመሰግናለሁ።
ለእኔ የተለየ ነው።
ለምንድን ነው ለእርሱ የተለየ?
ምክንያቱም ይሄ ነገር ከ20 ዓመት በፊት ነበረ የምንጠብቀው። አሁን ጊዜው ስለደረሰ የነበረን ጥበቃ ደረሰልን። በዚህ ምክንያት ለእኔ የተለየ ነው። Prime Minister ኡ ከሰማሁት በኋላ ደግሞ የኛ ፕሬዚደንት ባደረገው እንግዳ እንልካለን ሲል በቃ ይሄ ነው የመጨረሻው ደስታዬ።
ለጀርመን ድምፅ ራዲዮ ነቢዩ ሲራክ ከሳውዲ አረቢያ።
የቤልጂክ መንግስት አሁን ያለውን የተገን ጠያቂዎች ቢሮ በዚህ ወር መጨረሻ ሊዘጋ ነው። በዚህ መስሪያ ቤት አጠገብ የብራስልስ ታዋቂ መናፈሻ ስፍራ ይገኛል። መናፈሻው ደግሞ በርከት ያሉ ተገን ጠያቂዎች መዋያ ማደሪያ ነው። ተገን ፈላጊዎቹ በዚህ ቢሮ ጥያቄያቸውን ከማቅረብ ይልቅ ወደ ሌላ ሀገር ለመሻገር የሚጠባበቁበት በመሆኑ ባለስልጣናቱ መስሪያ ቤቱ እዚህ ስፍራ አያስፈልግም፣ ወደ ሌላ ቦታ ይዛወራል ብለዋል። ውሎ አዳራቸውን በዚህ መናፈሻ ስፍራ ካደረጉ መካከል የኢትዮጵያውያኑን ሁኔታ ከዚህ ቀደም በሳምንታዊ መሰናዶ ያስደመጠን ዳግማዊ ሲሳይ ከብራስልስ ይህ ውሳኔ ይፋ ከሆነ በኋላ ያለውን እንደሚከተለው አጠናቅሮታል።
በ1950 እንደ አውሮፓውያኑ አቆጣጠር ለተጠቃሚዎች ተመርቆ የተከፈተው የብራስልስ ደቡቡ ማክሲሚላን መናፈሻ ለተለያዩ የመዝናኛ ዝግጅቶችና ራስን በነፋሻማ አየር ዘና እንዲያደርጉበት ታስቦ የተዘጋጀ ነው። በንጉስ አልበርት ሁለተኛ መስመር፣ በሄሊ ሃቨን፣ በሃውኬሪ መንገድ፣ በአንትወርፐን መንገድ መውጫና በሞል መንገድ መውጫ በመባል የሚታወቁ ስድስት አቅጣጫ በሮች አሉት። ከ2015 እንደ አውሮፓውያኑ አቆጣጠር ወዲህ ግን ይህ መናፈሻ ከተለያዩ የአፍሪካና የመካከለኛ ምስራቅ ሀገራት በተሰባሰቡና ወደ እንግሊዝ ለመግባት በሚሞክሩ እንደ ቤልጂክ መንግስት የተገን ፈላጊዎችና ፍልሰተኞች ቢሮና ውጭ ጉዳይ ሚኒስትሩ ቲዮ ፍራንከን አጠራር ህገወጥ ፍልሰተኞች ተሞልቷል።
አሁን ያለው ሁኔታ ሌላ ጊዜ ቢሆን ብዙ ፖለቲካዊ ሰጣ ገባ ያስነሳ ነበር። አሁን ግን የበጋ እረፍት ስለሆነ ምንም የተንቀሳቀሰ ነገር የለም አይደል? በሚል ከቭላምስ ሬዲዮና ቴሌቪዥን ጋዜጠኛ ካትሊን ኩልስ ለቀረበላቸው ጥያቄ የቤልጂክ መንግስት ተገን ፈላጊዎችና ፍልሰተኞች ቢሮና ውጭ ጉዳይ ሚኒስትሩ ቲዮ ፍራንከን ጠንከር ያለ ምላሽ በመስጠት ንግግራቸውን ጀምረዋል።
Ging het over het mensen die asiel wouden aanvragen, heel veel Syriërs, Afghanen, en die in België
አሁን የተፈጠረውን ነገር ለየት የሚያደርገው ተገን ፈላጊዎቹ ጥያቄያቸውን እዚህ ለማቅረብ ፈቃደኞች አይደሉም። በእርግጥ ነው በፊት የነበረው አሰራር ቀርፋፋና ቀዝቀዝ ያለም ነበር። ግን ደግሞ በትክክለኛ መንገድ እየተሰራና ወደ ቤልጅየም የሚመጡ ተገን ፈላጊዎች ጥያቄያቸውን እዚህ ያቀርቡ ነበር። የአሁኖቹ ተገን ፈላጊዎች ግን ጥያቄያቸውን ለቢሮ አያቀርቡም። በዚህ ወር መጨረሻ ኮሚሳሪያት ጀነራሉ ቢሮውን አሁን ካለበት ቦታ ወደ ሌላ ያዛውራል። ይህም ማለት ማክሲሚላን መናፈሻ ፊት ለፊት የሚገኘውና ተገን ጠያቂዎችን የሚያስተናግደው ቢሮ ይዘጋል ማለት ነው። እነዚህ ሰዎች ቢሮአችን የአድራሻ ለውጥ ቢያደርግም እዛው መናፈሻ ውስጥ የሚቀሩ ይመስለኛል። ለምን ማክሲሚላን ፓርክን ተገን መጠየቅ የማይፈልጉት ሰዎች መረጡት ቢባል መንግስታዊ ያልሆኑ ድርጅቶች ትልቅ የተደራጀ የግንኙነት መረብ ዘርግተዋል። ይህም ማለት ነጻ ምግብ፣ መጠጥ፣ ሕክምና ያቀርባሉ። ይህም ብቻ ሳይሆን ማታ ማታ ወደ መኝታ ይወስዳሉ፣ ጠዋት ደግሞ መልሰው ያመጧቸዋል። በዚህ ምክንያት ማክሲሚላንን ይመርጣሉ። ይህም ብቻ ሳይሆን ከቤልጂክ ወደ እንግሊዝ የሚያሻግር የሆነ ቋት ተፈጥሯል። ከ3 ሳምንት በፊት በአውሮፓና ጀርመን ዝግጅታችን በዚሁ ስፍራ የሚገኙትን ኢትዮጵያውያን ጉዳይ አንስተን እንደነበር ይታወሳል። ከዚህ መግለጫ በኋላስ ኢትዮጵያውያኑ ምን ያስባሉ? ወጣት መሐመድን በስልክ አናግሬዋለሁ።
ከሀገሬ ወጥቼ እዚህ እስክደርስ ድረስ አንድ አመት አልፎብኛል። ስቃይና ብዙ መከራ አይቼ እዚህ የመጣሁት ወደ እንግሊዝ ለመሄድ ነው። Almost ወደ 250,000 ብር ጨርሻለሁ እዚህ ለመድረስ። አሁን ደግሞ 850 ዩሮ ለአንድ ኤርትራዊ ደላላ ከፍያለሁ። እስኪ መጨረሻውን እናያለን።
Ik kan illegalen die geen asiel wensen aan te vragen, ook al vragen we het
የእኔ ኃላፊነት ቢሆን ገና በፊት አጽድቼው ነበር። ይህ ቃል opruimt ወይም ማጽዳት የዛሬ ዓመት ቲዮ ፍራንክንን ትልቅ ፖለቲካዊ ቀውስ ከነ ፓርቲያቸው ኤንቪያ ከቷቸው የነበረ ቢሆንም ዛሬም ደግመውታል። መናፈሻውን ማጽዳትና መቆለፍ መፍትሄ እንደሆነም አስቀምጠዋል። በየሳምንቱ ለእነዚህ ህገወጥ ተገን ፈላጊዎች እዚሁ ሀገር የተገን ጥያቄ እንዲያቀርቡ ለማግባባት ባለሙያዎቻችንን እንልካለን። ግን ደግሞ ፈቃደኞች አይደሉም። እንዴትም ከባድ ቢሆን ግን ቆልፈን ወደ ሀገራቸው መላክ ብቻ ያለን አማራጭ ነው ሲሉ ቲዮ ፍራንከን አያይዘው ተናግረዋል። ለጀርመን ድምፅ ዳግማዊ ሲሳይ ተድላ ከብራስልስ ቤልጂክ።
አድማጮች፣ የምሽቱ የዜናና የዜና መጽሔት ጥንቅር በዚሁ አበቃ። ካለፉት 4 ወራት ወዲህ በኢትዮጵያ ፈጣን ለውጥ እየተካሄደ ነው። ከለውጡ ጎን ለጎን ደግሞ በአንዳንድ አካባቢዎች በሚከሰት ግጭትና ሁከት የሰዎች ሕይወት ጠፍቷል፣ ዝርፊያ ተፈጽሟል፣ ንብረት ወድሟል፣ ሰዎችም ተፈናቅለዋል። ከዚህ ሁሉ ጋር ወጣቶች በደቦና በግብታዊነት ይፈጽሟቸዋል የሚባሉ ጥቃቶችም አሳሳቢና አጠያያቂ ሆነዋል። ጸጥታ አስከባሪዎችም ግጭቶችን ለማስቆም ፈጥነው አልደረሱም እየተባሉ እየተወቀሱ ነው። በኢትዮጵያ በአንዳንድ አካባቢዎች የደረሰው ሁከትና የወጣቶች የደቦ ጥቃት የዚህ ሳምንት እንወያይ ትኩረት ነው። በውይይቱ የተካፈሉ ምሁራን ካነሷቸው ሀሳቦች መካከል የሚከተሉት ይገኙበታል።
ለውጡ አብዮታዊ ቅርጽ ቢኖረውም ተቋማቱ የድሮ ናቸው። የሚገዛውም አንድ ፓርቲ ነው። ከዛው ፓርቲ ውስጥ ነው ለውጥን ማቀፍ የሚፈልግ ተራማጅ የሆነ ኃይል የወጣው እና ህዝቡ አካባቢ በተወሰነ ደረጃ ለውጥ እንዳለ ቢታይም በተለይም local administration አካባቢ የሚታየው ነገር ድሮ የነበሩ ሰዎች ናቸው ያሉት። የጸጥታ ኃይሉም ፖሊሱም ያው ነው እና ይህ ክልሎች አካባቢ የሚታየው የ local government ኡ ሳይሆን almost ወጣቶች የህግ enforce ማድረግን ስራ የሚሰሩበት አንደኛው ችግር I think ከዚህ ጋር የተያያዘ ይመስለኛል።
ህዝባዊ ንቅናቄ፣ ህዝባዊ አመፅ፣ በኋላም አብዮት እስኪደርስ ድረስ በነበረው ሁኔታ አመፅ ብቸኛው አማራጭ ነበር የታየው። ስለዚህ እነዚህ ተቋማት በህዝቡ ዘንድ የነበራቸውን አክብሮት ወይ ደግሞ በህዝብ ዘንድ የነበራቸው ተቀባይነት ተሸራርፎ ጠፍቷል በተወሰነ መልኩ።
እኛ ብለን ነበር ይኸውና ሀገሪቱ ፈረሰች አይነት ነው። እንደዛም አይደለም። ግን ይሄ ነገር ቶሎ ገደብ እንዲበጅለት ያስፈልጋል። ብዙ ሰዎች ትንሽ ደንግጠዋል። ኧረ ምንድን ነው የሚካሄደው አይነት ነው እና እንደውም ዶክተር አብይ ለምንድን ነው ወጥቶ አንድ ነገር የማይለው እየተባለ ነው አዲስ አበባ ውስጥ። እኔ በዚህ እስማማለሁ። አንድ አይነት ነገር መባል አለበት።
ወጣቶቹ በአብዛኛው በኢትዮጵያ ውስጥ የፖለቲካ ለውጥ ለማምጣት ሲካፈሉ ነበረ።
አሁን ግን የለውጡ አቅጣጫ በምን አቅጣጫ እየሄደ በግልጽ እየታወቀ አይደለም። ስለዚህ ለማምጣት የፈለጉት የታገሉለት የፖለቲካ ሁኔታ አቅጣጫው ምን እንደሆነ ስላልታወቀ በዚህ መካከል መዋዠቅ ሊኖር ይችላል።
ወጣቱ ይሄ ለውጥ እንዲመጣ የከፈለው መስዋዕትነት ቀላል አይደለም። መስዋዕት ማለት ግን ይሄ ወጣት ሁሉ ነገር ይቆጣጠራል፣ መንግስት ይሆናል ማለት አይደለም።
መንግስት ከመንግስት ባለስልጣናት ወይም ከፓርቲ ባለስልጣናት ውጪ ሊሰሙ ይችላሉ የሚችሉት የሚባሉትን የህዝብ ወገንተኝነት ያላቸውን የሀገር ሽማግሌዎችን፣ አባገዳዎችን፣ የቤተ ክርስቲያን መሪዎችን ማሳተፍ መቻል አለበት ለማረጋጋት።
አድማጮች፣ ሂሩት መለሰ የመራችውን ሙሉ ውይይት እሁድ ከዜና በኋላ ይቀርባል። ጠብቁት። አሁን የውድድር ጥያቄ አለን። ያለፈውን የውድድር ጥያቄና አሸናፊዎቹን ስም አስቀድማለሁ። ያለፈው የውድድር ጥያቄ በ21ኛው የዓለም ዋንጫ የእግር ኳስ ውድድር ያዘጋጀችው ሀገር ማናት የሚል ነው። ምርጫ ነበረው። ካተር፣ ብሪታንያ፣ ሩሲያ። ሐመርሃ ሩሲያ በማለት በትክክል መልሱን አግኝተው በዕጣ የተለዩት አሸናፊዎች አቶ ዳዊት ዋኤ ደቡብ ሲዳማ ይርጋለም፣ ሽልማት ግሩንዲንግ ሬዲዮ። ሁለተኛ አቶ ቢያድግልኝ ተፈራ ከሲዳማ ዞን ለኩ ከተማ፣ ሽልማት ቲሸርት። ሶስተኛ አቶ አረጋ ገበየው ዳምጠው ከደቡብ ወሎ ዞን ኮምቦልቻ ከተማ፣ ሽልማት ባርኔጣ። አሸናፊዎች እንኳን ደስ ያላችሁ። አሁን ደግሞ አዲሱን ጥያቄ እንሆ። ኢትዮጵያ በቅርቡ ከየትኛው ሀገር ጋር ነው የሰላም ስምምነት ላይ የደረሰችው ነው ጥያቄው። ምርጫ አለው። ሀ ደቡብ አፍሪቃ፣ ለኤርትራ፣ ሐመሩ ሐ ማሊ። መልሳችሁን በሚቀጥሉት አድራሻዎች ላኩልን። ዶቼ ቬለ Amharic Service 53110 ቦን ጀርመኒ። ዶቼ ቬለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 5676 አዲስ አበባ ኢትዮጵያ። ዶቼ ቬለ የአማርኛ ቋንቋ ክፍል የመልእክት ሳጥን ቁጥር 6586 አስመራ ኤርትራ። አድማጮች፣ ከነሐሴ 30 ቀን 2010 ዓ.ም በኋላ የፖስታ ቤት ማህተም ያረፈባቸውና ሙሉ አድራሻና ስልክ ቁጥር የሌላቸው ደብዳቤዎች በዕጣ ሊካተቱ እንደማይችሉ ከወዲሁ እናሳስባለን። እንዲሁም በደብዳቤ የምትልኩልን መልስ ብቻ የምንቀበል መሆኑንም በዚህ አጋጣሚ ልናሳውቃችሁ እንወዳለን። መልካም እድል። ይህ ዶቼ ቬለ ነው። ምግብ እስከምን ድረስ ማንነትን ይገልጻል? እንዴትስ ከሰው ልጅ ስረ መሰረት ጋር ዳግም እንድንገናኝ ይረዳል? አንድ ሰው በልጅነት ዘመኑ አሊያም አያቶቹ ያበሉት የሚወደው ምግብ የመጣበት አካባቢን የተለመደ የሚያቆራኝ ስሜት እንዲፈጠርበት ይረዳል። ይህ ሶማሊያዊት እንግሊዛዊት ከሆነችው ወጣት ከፎዚያ እስማኤል ጋር የሚያያዝ ጉዳይ ነው። የዶቼ ቬለ ጋዜጠኛ ኤማ ዋልስ ፎዚያ ከሌሎች ጋር በመሰረተችው በእንግሊዝ ደቡብ ምዕራብ በብሪስቶል ከተማ ውስጥ ወዳለው አራውሎ ወደ ተባለው ምግብ ቤቷ ጎራ ብላ አነጋግራት ነበር። ለዕለቱ የወጣቶች መሰናዶ መርጋ ዮናስ እንደሚከተለው አጠናቅሮታል።
የወጣቶች ዓለም።
Hi, I'm Fozia Ismail and I run Arawelo Eats, which is a Somali supper club in Bristol.
በብሪስተል ውስጥ ኮረብታማ ግን ቅጠላማ በሆነ ቦታ ላይ አራዌሎ ኢትስ የሚባለው የሶማሌ ምግብ ቤት ባለቤት ናት። በምግብ ቤት ውስጥም ፎዚያና ባለቤቷ አንዲ ይገኛሉ። አንዲ ምግብ በማብሰልና ምሽቱን እንግዳ በመቀበል ፎዚያን ይረዳታል። አራዌሎ ምግብ ቤትን ለማቋቋም ያነሳሳቸውን ዋናው ምክንያት ከሶማሌ ስረ መሰረት ጋር ለመገናኘት ፍላጎት ስለነበራት ነው። ፎዚያ ይህን ምግብ ቤት ለማቋቋም ያነሳሳትን ምክንያት እንደሚከተለው ታብራራለች።
To be honest, I was just wanting to relearn my culture.
እውነቱን ለመናገር በብሬግዚት ህዝበ ውሳኔና በነበረው የጥላቻ ድባብ እኔ ባህሌን እንደገና በምግብ አማካኝነት ለመማር ስለፈለግኩ ነው። በእውነቱ ያነሳሳኝ ይሄ ነው። ለንደን ነው ያደግኩት። ቤተሰቦቼም አሁንም እዛው ነው ያሉት። ኑሮዬን በብሪስቶል ሳደርግ በጣም የናፈቀኝ ነገር ካለ የሶማሌ ምግብ ነው። ምክንያቱም እውነት ለመናገር እናቴ ስላለች እኔም ብዙም ምግብ አብስዬ አላውቅም።
ስለዚህ እንደምንም ምግብ ማብሰል መማር ነበረብኝ።
It was partly because I had to learn to cook the food.
አራዌሎ ምግብ ቤት የሚለው ስም የመጣው ከሶማሊያ ጥንታዊ ንግስት ታሪክ ነው። ንግስቷም የምትታወቀው ሴቶችን በማህበረሰብ ውስጥ ጠንካራ ሚና እንዲኖራቸው በማድረግና ሶማሊያን በሴቶች በሚመራ ስርዓት በማስተዳደር ነው። በአንድ ታሪኮች ውስጥም የተሳለችው ወንዶችን በማኮላሸት ነው። ግን ለፎዚያ ጠቃሚው ነገር ንግስቷ በስልጣን ዘመኗ የወደፊት ጉዞዋን ያመቻችበት ሁኔታ ነው። ይህም ደግሞ ከፎዚያና ከእናቷ ጋር በትንሹ ይመሳሰላል።
My mum is an amazing cook, but she's illiterate.
እናቴ የምትደነቅ ባለሙያ ናት፣ ግን አልተማረችም። ያደገችው በኢትዮጵያና በሶማሌላንድ ድንበር ላይ እንደ አርብቶ አደር ነው። ከሶማሌላንድ ወደ ኩዌት ከተሰደደች በኋላ ብዙ የምግብ አይነቶችን የማወቅ እድል ሰጥቷታል። ትምህርት ባይኖራትም ስለ ምግብ ብዙ አስተምራናለች።
She taught us a lot through food.
አሁን በተራዋ ፎዚያ እንግዶቿን በምግብ ብዙ ታስተምራለች። በአራዌሎ ምግብ ቤት ለተገኙት ለ14 እንግዶች በሙሉ ምግቧን ታስታውቋለች። እንግዶቿም ምግብ እስከሚዘጋጅ ድረስ ከፎዚያ ጋር ከምግብ ጋር ይተዋወቃሉ። የፎዚያ እናት እሷን ጨምሮ 10 ልጆች አላቸው። የፎዚያ እናት ከባላቸው ጋር የነበራቸው ግንኙነት አስቸጋሪ ስለነበረ እንደ አውሮፓውያኖቹ አቆጣጠር በ1985 10 ልጆቻቸውን ይዞ ወደ ታላቋ ብሪታንያ ለመኖር መጡ።
So my family's big. There are five brothers, four sisters, but then
ቤተሰቤ ትልቅ ነው። አምስት ወንድምና አራት እህቶች አሉኝ። ብዙ ሰዎችን ነው የምትመግበው። ይሁን እንጂ በጣም ዘና የምትለው ምግብ ለማብሰል ማድ ቤት ስትገኝ ነው። እኔ ምንም የምግብ አሰራር አልተማርኩም ነበር። ላሆ የሚባለውን ከኢትዮጵያ እንጀራ ጋር የሚመሳሰለውን ማለት ነው፣ እንዴት እንደሚሰራ ለመማር እፈልግ ነበር። አሁን ላሆ እንዴት እንደሚሰራ መማር አለብኝ።
Like certain skills that I think I still need to practice.
ፎዚያ ከካምብሪጅ ዩኒቨርሲቲ ማህበራዊ አንትሮፖሎጂ ነው ያጠናችው። በትምህርት ቆይታዋ ደስተኛ ናት። ግን እንደ አንድ ሶማሊያዊ ሴት ልዩ እንክብካቤ ከሚደረግላቸው ሀብታም ነጮች ጋር መማር አስቸጋሪ እንደነበረ ትናገራለች።
I like the challenge of being there, but
ወደ ዩኒቨርሲቲው ለመግባት የነበረኝ ፉክክር ያስደስተኛል። ግን ዩኒቨርሲቲው ከእውነታ የራቀ ነው። ምክንያቱም በጣም ሀብታም የሆኑ የነጮች ልጆች ስለ ዓለም ያላቸው ሀሳብ ውስን ነው። እንደ አንድ የሶማሌ ሴት social anthropology ን እዛ በመማሬ ጥሩ ስሜት አልተሰማኝም። ግን እንዳነብ ፍላጎት አሳድሮብኛል። ስለ ዓለም ምግብ እንዳሰላስልም እድል ሰጥቶኛል።
Interest in reading. I like that I can use that to analyse the food world.
ፎዚያ ምግብና የማንነት ፖለቲካ በተመለከተ በኦክስፎርድ ሲምፖዚየም ላይ ወረቀት አቅርባለች። አሉ የሚባሉ ምግብ ቤቶችም በነጮች ቁጥጥር ስር እንዳለም ፎዚያ ትናገራለች።
Part of me is a bit angry about the fact that the links between food, travel and wealth
ምግብ፣ ጉዞና ሀብታምነት መገናኘቱ አንዳንዴ ያናድደኛል። በዓለም ላይ የሚጓዙት ሀብታም ነጮች፣ አዲስ ምግብ አገኘን የሚሉት ሀብታም ነጮች። አዲስ ምግብ የሚባል ነገር የለም። ምግብ ከጅምሩም ያለ ነው። ይህንን ነው እኔ እጅግ አጸያፊ ሆኖ ያገኘሁት።
Something that I really, really find offensive.
የሶማሊያ ምግብና ማንነት ከንግድና ከቅኝ ግዛት ጋር የተቆራኘ ነው። ለምሳሌ ፓስታ ከጣሊያን፣ ሳምቡሳ ከህንድና ከመካከለኛ ምስራቅ እንደመጣ ፎዚያ ትናገራለች። ይሁን እንጂ የሶማሊ ባህል ነው ለፎዚያ ቦታ ያለው። ይህንንም ከአፍሪካዊ ስረ መሰረት ጋር ታገናኛለች።
I think there are lots of Somalis who are re-engaging with their blackness. So
እንደሚመስለኝ ብዙ ሶማሌዎች ከጥቁርነታቸው ጋር ዳግም ለመጣመር እየሞከሩ ነው። እኔ ሁሌም ራሴን እንደ ጥቁር ብሪታንያዊ ሶማሌ አርጌ ነው የማየው። ሌሎች ማንነታቸውን ከአፍሪቃ ጋር ማጣመር አይፈልጉም። ይልቁንም ከአረብ ባህል ጋር ነው። ግን ብዙ የሶማሌ ወጣቶች ስለ ራሳቸው ባህልና ቅድመ እስልምና ታሪክ ዳግም እየተማሩ ነው።
There are so many young Somalis that are re-educating themselves about their own indigenous culture pre-Islamic.
ፎዚያ ባህሏን ስትዳስስ እንግዳ ተቀባይነትና ለእንግዳ ምግብ ማብሰል አንዱ ሆኖ ታገኛለች። ለምሳሌ ሰዎችን ወደ ቤት ጋብዞ ለነሱ ምግብ ማብሰል።
I love that aspect of hospitality, which is really
የእንግዳ ተቀባይነት ሀሳብን እወደዋለሁ። ይህም ለአርብቶ አደር ማህበረሰብ በጣም አስፈላጊ ነው። ምክንያቱም መጥፎ ጊዜ ሲያጋጥም ጎረቤቶች ይረዳዳሉ። ሁሉም ሶማሊያዊ ሲያድግ ከዚህ የእንግዳ አቀባበል ሀሳብ ጋር ነው የሚያድገው።
ይህ በጣም አስፈላጊ ነገር ይመስለኛል።
I really think that's really important.
Yeah, hey everyone, hello. Thank you so much for coming to the Supper Club. I hope you guys have enjoyed trying out some Somali dishes, and it's just been lovely hearing the atmosphere. I love people enjoying themselves.
አድማጮቻችን፣ የወጣቶች ዝግጅት በዚህ ይጠናቀቃል። መርጊያ ዮናስ ነኝ። መልካም ምሽት።
የማህበራዊ መገናኛ ዘዴዎች ቅኝት።
የኦሮሚያ ሚዲያ ኔትወርክ ኦኤምኤን ቴሌቪዥን ጣቢያ ዋና ዳይሬክተር አቶ ጃዋር መሐመድ በየጊዜው ውዝግብ አያጣቸውም። ወደ ኢትዮጵያ ከተመለሱ ወዲህ እንኳ ከሚናገሯቸውና ተሳትፎ ከሚያደርጉባቸው ክንውኖች ጋር ተያይዞ ስማቸው በማኅበራዊ መገናኛ ዘዴዎች ሲነሳ ሲጣል ነው የሰነበተው። ባለፈው እሁድ ነሐሴ 6 እርሳቸውን ለመቀበል በሻሸመኔ ከተማ በተሰናዳ መርሃ ግብር ላይ የተፈጸመው ግድያ ቁጣና ውግዘትን ቀስቅሷል። እርሳቸው የተሳተፉበትን በአዲስ አበባ ዩኒቨርሲቲ የተደረገ የውይይት መድረክ የሚመሩት ኦኤምኤን ጣቢያ የዘገበበት ሁኔታም አነታርኳል። ናሁ ከተሰኘ ቴሌቪዥን ጣቢያ ጋር ባደረጉት ቃለ ምልልስ ያነሷቸው ነጥቦችም አወዛግበዋል። በሳምንት ውስጥ ከሌሎች ጉዳዮች የላቀ በማኅበራዊ መገናኛ ዘዴዎች ከፍተኛ ትኩረት ያገኘው በሻሸመኔ በአንድ ወጣት ላይ የተፈጸመው አሰቃቂ ግድያ ብዙ ጥያቄዎችን አስነስቷል። ግድያውን በኢትዮጵያ በአሳሳቢ ሁኔታ እየተስፋፋ ከመጣው የደቦ ፍትህ ወይም mob justice ጋር አያይዘው የተቹት አሉ። ሌሎች ደግሞ የኦሮሞ ወጣቶች ወይም ቄሮዎች ከጸጥታ አስከባሪዎች አቅም በላይ እየሆኑ መጥተዋል የሚል ስጋታቸውን አጋርተዋል። ምስጋናው ሙልጌታ የተባሉ የፌስቡክ ተጠቃሚ የሆነው አንገት ያስደፋል በሚል ርዕስ ባለፈው ሰኞ ባስነበቡት ጽሑፋቸው ብዙዎች ያነሱትን ሐሳብ አንጸባርቀዋል።
መቃወምም መደገፍም መተጋገልም ገደብ አለው። ፖለቲካችን ለከታቶ ሰው መሆናችንን ካጠፋው ምን ላይ ቆመን ነው የምንሸጋገረው? ጭራሽ በሃይማኖትና በባህል የተገነባ ድህነትና ረሃብ እንኳን ያላረከሰው ሰብአዊነታችን እየተሸረሸረ የነበረንንም እሴት እያጣን ነው። ከተፈጸመውና እየተፈጸመ ካለው ሰቅጣጭ ተግባር ይልቅ ትርጓሜው የፖለቲካ ትርፉና ኪሳራው ካሳሰበን ነገራችን የሞራል መለኪያውን አጥቷል። ሰው በዚህ ደረጃ ሲወርድ፣ ስሜታዊነት ሲጀግን፣ የሴራ ፖለቲካ ሲገን ግፍ ይለመዳል። ያኔ ፍትህ፣ ዴሞክራሲና ሰላም ዋስትናቸውን ያጣሉ። አንዲት ንጹሕ ነፍስ የማታንገበግበው ትግል ደግሞ ዘላቂ ውጤት አይኖረውም። ከምንም ነገር በፊት የዜጎችን ደህንነት ማስጠበቅ ቅድሚያ ሊሰጠው ይገባል። ይሄ ደግሞ ከማንም በላይ የመንግስት ኃላፊነት ነው።
በሻሸመኔ ለተፈጠረው አሳዛኝ ሁነት ከመንግስት ባሻገር ቄሮችም ኃላፊነት መውሰድ አለባቸው የሚሉ አስተያየቶች በማህበራዊ መገናኛ ዘዴዎች ተንሸራሽረዋል። ፌርናዝ በሚል ስም ፌስቡክ የሚጠቀሙ ግለሰብ ቄሮ ያፋፋመው ህዝባዊ ማዕበል ለተፈጠረው የስርዓት ለውጥ የጎላ ሚና እንደነበረውና በዚህም በህዝቡ ዘንድ ሸጋ ነጥቦችን መሰብሰቡ እሙን ነው ብለዋል። ሰሞነኛው የሻሸመኔ ተግባር ግን ምንም እንኳን መላ ቄሮዎችን የሚወክል ባይሆንም ቄሮ በገዛ ሜዳው አንድ ነጥብ እንዲጥል አስገድዶታል። ምናልባትም ቄሮ ተጠርጣሪውን ለፍትህ አካላት አሳልፎ መስጠት ቢችል ኖሮ ከመብጠልጠል ይልቅ ተጨማሪ ነጥብ አስቆጥሮ ሙገሳን በተጎናጸፈ ነበር። እናም ቄሮ የጣለውን ነጥብ ለመመለስ የድርጊቱን ፈጻሚዎች ከማጋለጥ ባለፈ ይፋዊ ይቅርታ ሊጠይቅ ይገባል ሲሉ አስተያየታቸውን ሰጥተዋል። ፊሊሞና መንግስቱ የተባሉ የትዊተር ተጠቃሚ በበኩላቸው የአብይንስ መንግስት አድራሻውን ስለምናውቀው ለማም ጠፋም የምንጠይቅበት መንገድ አናጣም። ይህን የቄሮ መንግስት የት አግኝተን አቤት እንበለው? የለም እንዳንል አለ ተባልን። አረ ቄሮ ተው ስንልም ቄሮ ማለት እኮ ተብሎ ማብራሪያ ይሰጠናል ሲሉ በቄሮ ደጋፊዎችና ተቺዎች መካከል ከሰሞኑ በማህበራዊ መገናኛ ብዙሃን የነበረው ምልልስ ታዝበዋል። ማዲ ዮናስ በዚያው በትዊተር ጫካ ገብቼ ደሜን አፍስሼ ነፃ ወጣሁ የተሰኘው ጸጥ የማስበያ ስልት ጎዳና ወጥቼ መስዋዕትነት ከፍዬ ነፃ ወጣሁ በሚለው በሚገባ ተተክቷል። እንዳምናው ባለቀን ዝም በል ማለት ከመጣ አዲስ ነፃ አውጭ እንጂ ለውጥ መቼ መጣ ሲሉ የቴዲ አፍሮን ዘፈን በሚያስታውስ መልኩ ጠይቀዋል። ዮናስ ፓፒ በፌስቡክ ገጹ ከወጣቶች ጋር በተያያዘ መፍትሄ ነው ያለውን አስነብቧል። አሁን ለመጣው ተስፋ ሰጪ ለውጥ ከሰፊው ሕዝብ በመቀጠል የአንበሳውን ድርሻ የሚይዙት የየክልሉ ወጣቶች መሆኑን የሚጠቅሰው ዮናስ ለቀጣይ የሀገሪቱ ሕልውና ሰላምና አብሮነት ወጣቶች ቁልፍ ተዋናይ መሆናቸውንም ያነሳል። የቄሮ፣ የፋኖ፣ የዘርማና የሌሎች ብቅ ብቅ እያሉ ያሉ የክልል ወጣቶች ስብስቦች በፌዴራል መንግስቱ አስተባባሪነት በቂ የመወያያ፣ የመግባቢያና ችግሮችን በዘላቂነት የመፍቻ መድረኮች ቢዘጋጁላቸው አሁን የምናየውን ስርዓት አልበኝነት፣ ሞት፣ ስደትና መፈናቀል እንዲሁም ከፍተኛ የንብረት ውድመት ከመሰረቱ ለመፍታት በቀጣይም እንዳይከሰቱና ተጋግዞ ሁሉም የአካባቢውን ሰላም እንዲጠብቅና እንዲያለማ ይረዳል ሲል ጥቆማውን ሰጥቷል። በሀገሪቱ የተለያዩ አካባቢዎች እየተስተዋሉ ያሉ የሻሸመኔው አይነት ድርጊቶች የስርዓቱ ደጋፊዎች የሚባሉትንም ጭምር ያሳሰቡ ይመስላሉ። ኦህዴድን በመደገፍ የሚታወቁት ደረጀ ገረፋ ቱሉ ስርዓት አልበኝነት የወቅቱ ፈተና ነው፣ ይህንን በጊዜ መቀልበስ ካልቻልን ወደ ነበርንበት አዙሪት መመለሳችን አይቀሬ ነው ሲሉ በፌስቡክ ገጻቸው መጻፋቸው ለዚህ አይነተኛ ማሳያ ነው። ሰላም አባቦራ በዚያው በፌስቡክ በየቦታው ስርዓት አልበኝነት ነግሷል። የደቦ ፍትህ mob justice ይችን አገር ወደማትወጣበት አዘቅት ውስጥ ሊከታት ይችላል። በምንም ጉዳይ ላይ ብንለያይ፣ በእንደዚህ አይነት የዜጎችን ደህንነት አደጋ ላይ በሚጥል ጉዳይ ላይ ግን አንድ አቋም ሊኖረን ይገባል ብለዋል። በድሉ ሌሊሳ የተሰኙ የፌስቡክ ተጠቃሚ በየአካባቢው ለሚታዩ ግጭቶች በግልጽ ያልጠቀሷቸውን አካላት ተጠያቂ ያደርጋሉ። 27 ዓመት ሙሉ በአፈሙዝ ታፍኖ ሲተዳደር የነበረ ሀገር ለቀቅ የሚያደርግ መንግስት ሲፈጠር ግጭቶች መከሰታቸው የሚጠበቅ ቢሆንም ከተመሳሳይ ስህተቶች አለመማራችን ያስቆጫል። ከግጭቱ ጀርባ የተኮለኮሉ አካላት ግብ ህዝቡ በለውጥ ተስፋ እንዲቆርጥ ለማድረግ እንደሚሆን እንገምታለን ሲሉ ጽፈዋል። ከወራት በፊት ከእስር የተለቀቀው ጋዜጠኛ ውብሸት ታዬ እነዚህን አካላት ተስፋ የቆረጡ ፈርጣጮች ሲል ይጠራቸዋል። ውብሸት በሰሞንኛ ሁነቶች ላይ ሐሳቡን ባካፈለበት የፌስቡክ አስተያየቱ በኢትዮጵያ ስኬትና ክሽፈት እየተፋለሙ ነው ብሏል።
በቅርብ ጊዜያት በአገራችን የተለያዩ አካባቢዎች ግጭቶችን፣ መፈናቀሎችንና የወገኖቻችንን ሰቆቃ እየተመለከትን ነው። ስኬትና ክሽፈት እየተፋለሙ ነው። ማን ያሸንፍ ይሆን? ይህ ጥያቄ ብዙዎቻችንን እንደሚያስጨንቀን አያጠራጥርም። እንድንጨነቅ፣ ተስፋችንን በጥርጣሬ እንድናዳምንና በተቃወሰ የነገ እይታ በልጆቻችን የደም ዋጋ የጨበጥነውን ሳናስበው እንድንጥል ከቀን ከሌሊት የሚሰሩ እንዳሉም በገሃድ እየታዘብን ነው። የአቀበት ሸሺዎች ጥቃት የሆነው ናዳ እየለቀቁ ማፈግፈግ በኢትዮጵያ ሕዝብ ላይ እየወረደ ነው። በእንደዚህ አይነት ተጨባጭ ሁኔታዎች ውስጥ ያሉ ተስፋ የቆረጡ ፈርጣጮች አሁን እያጋጠመን እንዳለው ብዙ የናዳ ጉዳት ያደርሳሉ። የማህበራዊ ሳይንስ ጠበብቶች እንደሚነግሩን ግን በፍጹም አያሸንፉም። ድርጊታቸው ዘመኑን የዋጀ አይደለም። የዛሬይቷን ቀን በትግሉ የፈጠራትን የኢትዮጵያን ሕዝብ ገና በወጉ አላወቁትም። ማን ወደ ኋላ መመለስ ይፈልጋል? ሰቆቃው በቅርቡ ያልፋል። ይህች ምንም ቢሆን ኢትዮጵያ ናት። ያንን ያለመርሳት ተገቢ ነው።
ወደ ሁለተኛው ርዕሰ ጉዳይ ተሻግረናል። የእስልምና እምነት ተከታዮች የሆኑ ኢትዮጵያውያን የሀጅ ተጓዦች ላይ የደረሰ እንግልት ሌላው የዚህ ሳምንት የማኅበራዊ መገናኛ ዘዴዎች አነጋጋሪ አጀንዳ ነበር። አቅሙ የፈቀደና ጤናው የተሟላ ሙስሊም ከአምስቱ የእስልምና ማዕዘናት አንዱ የሆነውን የሀጅ ጉዞ በሕይወት ዘመኑ ቢያንስ አንዴ ማድረግ ግዴታ አለበት። ይህን ሃይማኖታዊ ግዴታ ለመወጣት በሺዎች የሚቆጠሩ ኢትዮጵያውያን በየዓመቱ ወደ ሳውዲ አረቢያ ቢጓዙም በጉዞ አስተባባሪዎች ምክንያት ተደጋጋሚ እንግልት እንደሚደርስባቸው ሲነገር ቆይቷል። ለሀጅ ተጓዦች ወይም ሀጃጆች የአየር ትራንስፖርት አገልግሎት ከሚሰጡ አየር መንገዶች አንዱ የሆነው የኢትዮጵያ አየር መንገድም ተመሳሳይ ወቀሳ ሲቀርብበት ቢቆይም የዘንድሮ ግን ገፍቶ በተቋሙ ላይ በትዊተር ዘመቻ እስከ ማካሄድ ደርሷል። የዘመቻው ሐሳብ የተወለደው የዚህ ዓመት የሀጅ ተጓዦች በቦሌ ዓለም አቀፍ አውሮፕላን ጣቢያ እየተንገላቱ መሆኑን የሚያሳዩ በምስልና ቪዲዮ የተደገፉ መረጃዎች በማኅበራዊ መገናኛ ብዙሃን በስፋት ከተሰራጩ በኋላ ነበር። ከዘመቻው አስተባባሪዎች አንዷ የሆነችው ሙኒራ አብዱል መናን ዓላማውንና አየር መንገዱ የሰጠውን ምላሽ ለዶይቸ ቬለ አብራርታለች።
የትዊተር ዘመቻው ዓላማችን የነበረው ሁለት ነገሮች ነው። የመጀመሪያው አየር መንገዱ ላጉላላቸው የህብረተሰብ አካላት ለደረሰው እንግልትና ጥፋት ይቅርታ እንዲጠይቅ የሚል ነው። አየር መንገዱ ተቃውሟችንን ፌስቡክ ላይ ባሰማን ጊዜና የትዊተር ዘመቻ እንደሚኖረን ባስተዋወቅን ጊዜ ምላሽ ሰጥቶ ነበረ። የመጀመሪያው ምላሽ በእንግሊዝኛ የተጻፈ ነበረ። የመልእክቱ ወጥ ትርጉም አንደኛ ይሄ እንግልት የተፈጠረው የሀጅ ኮሚቴው ከተስማማነው ቁጥር በላይ የሆኑ ሀጃጆች ማለት የሀጅ ተጓዦች ስለላከብን ነው ይላል። ሁለተኛው ምክንያት በጸጥታ ምክንያት ከጅጅጋ ዘግይተው የመጡ ስለነበሩ ነው ይላል። እንደውም የዜግነት ግዴታችን ነው ብለን ግዴታችን ከሆነው በላይ ሰዎቹን ግልጋሎት ሰጥተናቸዋል የሚል ነበረ። ከአየር መንገዱ የሚወጡ ምስሎችና ቪዲዮዎች ግን እንደዛ አልነበሩም። በጣም ትልልቅ ሰዎች፣ እናቶችና አባቶች የአየር መንገዱ ወለል ላይ ተኝተው ነበረ የምናየው። ከዛ በኋላም በቦታው የነበሩ የዓይን እማኞችን ስልክ ደውለን ለማናገር ስንሞክር በጣም ተከታታይ የሆኑ የበረራ መሰረዞች ነበሩ። ምግብ የሚባል ነገር አልቀረበላቸውም፣ ማረፊያ አልተሰጣቸውም። የአቪዬሽን ሕግ ደግሞ በአየር መንገዱ ምክንያት በረራዎች ሲሰረዙና ሲራዘሙ ለተጓዦች እነዚህን ግልጋሎቶች መስጠት ግዴታ ነው ይላል። ስለዚህ አየር መንገዱ መንገደኞቹ እሱ ተርሚናል ውስጥ ባሉበት ሰዓት በሙሉ ለተከሰተው እንግልት ተጠያቂው አየር መንገድ ብቻ ነው። የእገሌ ነው የእገሌ ነው ያለ ሰበብ መደርደርና ምክንያቶችን መጻፍ ሳይሆን የምንፈልገው ይቅርታ እንዲጠይቅ ነው። ይቅርታ እንዲጠይቅ የምንፈልገው ለምንድን ነው? የተፈጠረው ችግርና እንግልት ችግር መሆኑን ካመኑበት ችግሩን ማመን የመፍትሄው ግማሽ አካል ነው አይደል? ስለዚህ ለሌላ ጊዜ ላለመደገሙ ግማሽ ማረጋገጫ ይሆነናል ማለት ነው። የዘመቻው ሁለተኛ ዓላማችን የነበረው ደግሞ ይህ ነገር ሲከሰት የመጀመሪያው አይደለም። ላለፉት በጣም ብዙ ዓመታት የዚህ አይነት እንግልቶች አሉ። የዘንድሮ ሀጃጆች ሲመለሱም ሆነ ከዚህ በኋላ የሀጅ ጉዞ ላይ እንደዚህ አይነት ዝርክርክ አሰራሮች እንደማይደገሙ ማረጋገጫ እንፈልጋለን።
የኢትዮጵያ አየር መንገድ ከትዊተር ዘመቻው መጠናቀቅ አንድ ቀን በኋላ በአማርኛ ባወጣው መግለጫ በበረራዎች መዘግየት ተፈጠረ ላለው መጉላላት የሀጅ ተጓዦችንና ሌሎች መንገደኞችን ይቅርታ ጠይቋል። የዕለቱ መሰናዷችን የእስካሁኑ ነበር። ተስፋለም ወልደየስ ነኝ። መልካም ጊዜ።
አድማጮች፣ የምሽቱ ስርጭታችንም በዚሁ አበቃ። ደህና አምሹ፣ በደህና አደሩ።